አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 20 2017 ብዙዎቻችሁ በጉጉት የምትጠብቁትንና ብዙዎቻችሁ የምትፈልጉትን የውጭ ሀገራት ገንዘቦች ምንዛሬ መረጃ በጥቁር ገበያ ስንት ሲመነዘር ዋለ፣ እንዲሁም በባንክ ቤት ጨመረ ወይስ ቀነሰ የሚሉትን ዝርዝር መረጃዎች ይዘንላችሁ ቀርበናል። ክቡራን ተመልካቾቼ፣ በዛሬው መረጃችን ውስጥ እጅግ ወሳኝ ወሳኝ የሆኑ አንገብጋቢ መረጃዎችን በዚህ ቪዲዮ ውስጥ አካተን ይዘንላችሁ ቀርበናል። በተለይ በተለይ በውጭ ሀገራት ሆናችሁ ይህንን እድል የማትጠቀሙ ብዙዎች ናችሁና ዛሬ ይዤላችሁ የመጣሁት እናንተ በጣም ልትወዱት የምትችሉትን መረጃ አካተናል። ቪዲዮውን እስከ ፍጻሜው ድረስ በትዕግስት እንድትከታተሉ እየጋበዝን እንዲሁም ለቻናላችን ደግሞ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እንጋብዛለን። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ ሰሞኑን አንድ መረጃ ወደ እናንተ አድርሽላችሁ እንደነበር ይታወሳል። በዛም ቪዲዮ ላይ እንግዲህ ከ20 ምናምን ሰዎች በላይ የሆናችሁ ቪዲዮ ግር ብሏችሁ የጠየቃችሁም አላችሁ። ታዲያ ይህንን ጥያቄያችሁን የሚፈታ ቪዲዮ ነው ይዤላችሁ የቀረብኩት ማለት ነው። ይህ መረጃ በውጭ ሀገራት ሆናችሁ ልክ እንደ ሐዋላ ገንዘባችሁን የምትልኩበትን application እንዴት ነው አጠቃቀሙ ያላችሁኝ አላችሁና ቪዲዮውን እንኳን እዚህ ላይ አላስቀመጥኩላችሁም። የ comment የመጀመሪያው ላይ በትንሹ ቻናል ላይ ሙሉ አጠቃቀሙ ተሰርቷል። እሱን መመልከት የምትችሉ ይሆናል። የ comment የመጀመሪያው ላይ link ኡን አስቀምጥላችኋለሁኝ። ሙሉ process ኡን መከተል ወይም መመልከት የምትችሉ ይሆናል እያልኩኝ በዛሬው ዕለትም ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት አንድ የአሜሪካ ዶላር 133 ብር ከ30 ሳንቲም ሲመነዘር 100 የአሜሪካ ዶላር 13,330 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እየተመነዘረ እንደሚገኝ website ኡ ፍንትው አድርጎ አስቀምጦታል። እንግዲህ ክቡራን ተመልካቾች፣ ጧት አካባቢ website ኡን አይቸው በነበረበት ሰዓት የአሜሪካ ዶላር ወደ 132 ብር ከ50 ሳንቲም አካባቢ ነበረ። ነገር ግን አሁን ቪዲዮውን ልሰራላችሁ ባልኩበት በዚያው ሰዓት የነበረው መረጃ ነው እንግዲህ ጨምሮ በዚህ ደረጃ የተቀመጠው ማለት ነው። ታዲያ website ኡ በሰዓታቶች ልዩነት ያለውን መረጃ ነው ወደኛ የሚያደርሰን። እኛ ደግሞ በቀን አንድ ቪዲዮ ለእናንተ በምንሰራላችሁ ሰዓት ያለውን መረጃ ይዘን ነው ወደ እናንተ የምንመጣው። እናንተ እርስ በርስ ተነጋገሩ፣ ተመካከሩ። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 437 ብር ከ70 ሳንቲም ሲመነዘር 100 የኩዌት ዲናር 43,770 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ ፍንትው አድርጎ አስቀምጦታል። ሌላው እንግዲህ የኳታር ሪያል ነው። በዛሬው ዕለትም አንድ የኳታር ሪያል 36 ብር ከ20 ሳንቲም ሲመነዘር 100 የኳታር ሪያል 3620 የኢትዮጵያ ብር በጥቁር ገበያ በዚህ ደቂቃ በዚህ ሰዓት እየተመነዘረ እንደሚገኝ website ኡ አስነብቦናል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለትም አንድ የሳውዲ ሪያል 35 ብር ከ60 ሳንቲም ሲመነዘር 100 የሳውዲ ሪያል 3560 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በአሁኗ ሰዓት በአሁኗ ደቂቃ አስነብቦናል ማለት ነው። ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃም 36 ብር ከ60 ሳንቲም ሲመነዘር 100 የዱባይ ድርሃም 3660 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እየተመነዘረ እንደሚገኝ website ኡ አስነብቦናል። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 352 ብር ከ10 ሳንቲም ሲመነዘር 100 የባህሬን ዲናር 35,210 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በአሁኗ ሰዓት በአሁኗ ደቂቃ አስነብቦናል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 186 ብር ከ10 ሳንቲም ሲመነዘር 100 የጆርዳን ዲናር 18,610 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እየተመነዘረ እንደሚገኝ website ኡ አስነብቦናል ማለት ነው። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያል 334 ብር ከ45 ሳንቲም ሲመነዘር 100 የኦማን ሪያል 33,445 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለትም አንድ ፓውንድ ስተርሊንግ 179 ብር ከ90 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 17,990 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በአሁኑ ሰዓት በአሁኑ ደቂቃ አስነብቦናል ማለት ነው። ሌላው እንግዲህ ዩሮ ነው። በዛሬው ዕለትም አንድ ዩሮ 147 ብር ከ45 ሳንቲም ሲመነዘር 100 ዩሮ 14,745 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላር 93 ብር ከ90 ሳንቲም ሲመነዘር 100 የካናዳ ዶላር 9390 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለትም አንድ የአውስትራሊያ ዶላር 85 ብር ከ80 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 8580 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 32 ብር ከ30 ሳንቲም ሲመነዘር 100 የእስራኤል ሽቅል 3230 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለትም አንድ የስዊድን ክሮን 11 ብር ከ75 ሳንቲም ሲመነዘር 100 የስዊድን ክሮን 1175 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 17 ብር ከ20 ሳንቲም ሲመነዘር 100 የቻይና ዩዋን 1720 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለትም አንድ የቱርክ ሊሬ 3 ብር ከ60 ሳንቲም ሲመነዘር 100 የቱርክ ሊሬ 360 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። እንግዲህ ክቡራን ተመልካቾቼ ንግድ ባንክን ጨምሮ ሌሎች የግል ባንኮች እስከ መስከረም 30 ድረስ የሚቆይ ጠቀም ያለ ዳጎስ ያለ ሽልማት የተዘጋጀበት አንድ የአሜሪካ ዶላርን ከውጭ ሲላክላችሁ የምታገኙበት እጅግ በጣም ወሳኝ ነገር ነው። እንግዲህ እንደ ምሳሌ ያክል ለማንሳት አንድ የአሜሪካ ዶላር በትክክለኛ ምንዛሬ ላይ 112 ብር አካባቢ ይሆናል። ያ ማለት ደግሞ 17% ሲጨመርበት ወደ 133 እና 34 ብር አካባቢ ይደርሳል ማለት ነው። ያ ማለት ስታስቡት በጥቁር ገበያ ከምትልኩት ይልቅ በባንክ የምትልኩት እጅግ በጣም ተመራጭና እጅግ በጣም እናንተ ያለምንም መሳቀቅ ትርፋማ ሆናችሁ ገንዘባችሁ ቁጭ የሚልበት አማራጭ ነው። ያንን ብትጠቀሙት መልካም ነው እንላለን። በዛሬው ዕለት እንግዲህ ከተለያዩ website ድረገጽ ላይ ያገኘነውን የሐዋላ ምንዛሪ መረጃ ወደ እናንተ አድርሰናል። ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።